የብር መነሳትና መውደቅ ነገር። የሀገሮች የመገበያያ ገንዘብ ከዶላር ጋር ያለው ዋጋ መውረድና መጨመር፣ ማለትም የገንዘቦች መውደድና መርከስ፣ በጥቅል ግምት ስለ የሀገሩ የኢኮኖሚ አቅም የሚሰጠን የራሱ የሆነ ምስል እንዳለው አያጠያይቅም። ሆኖም ለተመልካች በግልብ ሲታይ እንደሚመስለው የአንድ ሀገር መገበያያ ገንዘብ ረከሰ ማለት የግድ ጥንቡን ጣለ፣ ዋጋ ቢስ ሆነ፣ ኢኮኖሚውም ደቀቀ፣ አበቃለት ማለት ግን አይደለም። ሀገሮች የየራሳቸውን ኢኮኖሚያዊ ሁኔታ ግምት ውስጥ አስገብተው የየራሳቸውን የገንዘብ ፖሊሲ ሲነድፉ ሆነ ብለው በዶላር ሲተመን ውድ የነበረ የገንዘባቸውን ዋጋ የሚያረክሱበት ሁኔታ አለ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
የጃፓን ኢኮኖሚ ለምሳሌ ጠንካራ ከሚባሉት አንዱና ራሱን ችሎ የሚቆም በሀገር በቀል አቅም የተገነባ ኢኮኖሚ ነው። ግን 1 ዶላር የሚመነዘረው ምንዛሬ በ147 የን ነው። ይህ ማለት ገንዘቧን ያረከሰችው የጃፓን ኢኮኖሚ ገንዘቧን በውድ ዋጋ በዶላር በሶስት ዚሊቶች ብቻ ከምትመነዝረው ከፖላንድ ያነሰ ኢኮኖሚ ነው ማለት አይደለም። የጃፓን ኢኮኖሚ የፖላንዶቹን ኢኮኖሚ በእጥፍ ይበልጠዋል። ለምሳሌ የቅርብ አሃዞችን ብንወስድ የፖላንድ አጠቃላይ ሀገራዊ ምርት በዶላር ሲተመን ወደ 2 ትሪሊዮን ዶላር ሲጠጋ የጃፓን ደግሞ እጥፉን 4.2 ትሪሊዮን ዶላር ሆኖ እናገኘዋለን። ያውም ጃፓን በኢንዱስትሪያል ምርቶቿ፣ ፖላንድ ደግሞ በእርሻ ነክ ምርቶች ላይ ነው የቆሙት። ለዚህ ሌላ ምሳሌ ለማንሳት ጎረቤት ሀገር ኤርትራን መጥቀስ ይቻላል። በኤርትራ አንድ የአሜሪካን ዶላር በ15 ናቅፋ ነው የሚመነዘረው። ይህ የናቅፋ ምንዛሬ ተመን ሲታይ የኤርትራው ናቅፋ በዋጋ አሁን በዶላር 138 ብር እየተመነዘረ ያለውን የኢትዮጵያን ገንዘብ በ9 እጥፍ ይበልጠዋል። ይህን የእኛን ብር ከኤርትራ ናቅፋ በዚህን ያህል ደረጃ ያሽቆለቆለ ዋጋ ከውጭ ለሚመለከተው ሰው የኢትዮጵያ የገንዘብ አቅም የተዋረደ፣ ኢኮኖሚዋ የደቀቀና የተናቀ ብር ያስመስለዋል። ግን የኢኮኖሚ እውነታ ያ አይደለም። ናቅፋ ከብር በ9 እጥፍ የሚበልጠው ኤርትራ አጠቃላይ ዓመታዊ ኢኮኖሚዋ 2.2 ቢሊዮን ዶላር ነው። የኢትዮጵያ አጠቃላይ ዓመታዊ ኢኮኖሚ ደግሞ 156 ቢሊዮን ዶላር ነው። ያውም በመግዛት አቅም ንጽጽር ከተወሰደ ኢኮኖሚዋ የዚህን እጥፍ መጠን እንዳለው ይገመታል። ይህ ማለት ብሯ በዶላር የረከሰው የኢትዮጵያ ኢኮኖሚ ብሯ በዶላር ከፍ ባለ ዋጋ የሚመነዘረውን የኤርትራን ኢኮኖሚ በግዝፈቱ በ70 ጊዜ እጥፍ ያስከነደዋል ማለት ነው። ምናልባት ከዚያም በላይ። የኤርትራ ናቅፋ ምንዛሬ ስለተወደደ ኤርትራ ከኢትዮጵያ የተሻለ ኢኮኖሚ እንዳላት አያመለክትም። የኢትዮጵያ ብር በዶላር ሲመነዘር ከናቅፋ እጅግ ባነሰ ዋጋ መመንዘሩ የኢትዮጵያን ኢኮኖሚ መንኮታኮትና መውደቅ አያሳይም። የዚህ አይነት 100 ምሳሌዎችን መጥቀስ ይቻላል። ከፍተኛ የኢንዱስትሪና የኢኮኖሚ አቅም የገነባችው ደቡብ ኮሪያ በ currency ው አንጻር ብናያት በጣም የሚያስገርም data አለ። አንድ የአሜሪካን ዶላር የሚመነዘረው በ1004 የኮሪያ ዎን ነው። እነዚህ ምሳሌዎች ያነሳነው የአንድ ሀገር ገንዘብ በዶላር ምንዛሬ አንጻር ረክሶ መገኘቱና ተወዶ መገኘቱ ብቻውን የሀገር የኢኮኖሚ አቅም መለኪያዎች እንዳልሆኑና ከገንዘብ የምንዛሬ ዋጋዎች ባሻገር ሌሎች ማየት ያሉብን ነገሮች እንዳሉ ለማሳየት ያህል ነው። በእርግጥ አገሮች በተለያየ ምክንያት ኢኮኖሚያቸው በመሾቁ የተነሳ ተገደው ገንዘባቸውን ጥንቡን ጥሎ የምናገኝበት ጊዜም አለ። የገንዘቡ እጅግ መርከስ አንድ የራሱን የቻለ ስለዚህ ሀገር ኢኮኖሚ እንድንጠይቅ የሚያደርግ ቀልብ ሳቢ ነገር አለው። ይህም ቢሆን በአንዴ የሚደመደም ሳይሆን ግን የገንዘቡ በጣም ረክሶ መገኘት ስለ ኢኮኖሚ ሁኔታ ጥያቄዎችን እንድንጠይቅ የሚያስገድደን መነሳሳትን የሚፈጥር ነው። ሌላው ማየት ያለብን የምንዛሬውን ዋጋ ብቻ ሳይሆን የገንዘቡን በሰዎች እጅ የመገኘቱን ወይም በገበያው ላይ ከአንዱ ሰው እጅ ወደ ሌላው ሰው የመዘዋወሩን መጠንና ፍጥነት እና ገንዘቡ በሀገር ውስጥ ዜጎች ከገበያ እቃዎች ለመግዛት ሲፈልጉ የዜጎችን አቅም የሚፈታተን ነው ወይስ በቀላል ዜጎች ያንን ገንዘብ ያገኛሉ የሚለውን ማየት ያስፈልጋል። ገንዘቡ የቱንም ያህል ቢረክስ ዜጎች አንድ ቅርጫት ሙሉ ሙዝ ለመግዛት የሚጠይቀውን ያህል ገንዘብ በቀላሉ ማግኘትና መክፈል እስከቻሉ ድረስ የብሩ ቁጥር መጠን ብዙም ፋይዳ አይኖረውም።
1 ኪሎ ስጋ በ500 ብር ቢሸጥና ብዙ ዜጋ ከ200 ብር በላይ ለስጋ ማውጣት ኑሮን የሚያናጋበት ከሆነ የገንዘብ ዋጋ ተወደደም ረከሰም ኢኮኖሚው ችግር ውስጥ መግባቱን ጠቋሚ ነው። ነገር ግን የኪሎ ስጋ ዋጋ 10 ሺህ ብር ቢገባም ብዙ ዜጋ በቀላሉ 10 ሺህ ብር ማግኘትና መክፈል የማይጨንቀው አይነት ከሆነ ኢኮኖሚ ሲታይ የብር የመግዛት ዋጋ የረከሰበት ቢመስልም ነገር ግን በመግዛት አቅም ንጽጽር አይን ሲታይ 1 ኪሎ ስጋ በቀላሉ ለዜጋው ይዳረሳል ማለት ነው። 1 ኪሎ ስጋው ላይ የተለጠፈው ዋጋ 10 ሺህም ሆነ 200 ብር ዜጋው ገንዘቡ እስካለው ድረስ ተራ የቁጥር ጉዳይ ሆኖ ይቀራል ማለት ነው። ስለዚህ የእቃዎችን መወደድ ብቻ አይተን የኢኮኖሚውን አጠቃላይ ሁኔታ ከመበየናችን በፊት ማየት ያለብን ነገሮች አሉ ማለት ነው። በአፍሪካ ለምሳሌ ጠንካራ ኢኮኖሚ ከነዳጅ ዘይት ጋር ያላትን ናይጄሪያን ብንወስድ በናይጄሪያ አንድ የአሜሪካን ዶላር የሚመነዘረው በ1526 ናይራ ነው። ይህ የናይጄሪያ ገንዘብ ጥንቡን መጣን ነገር ሲታይ የናይጄሪያ ኢኮኖሚ የመገበያ ገንዘባቸው ከናይጄሪያ በ10 እጥፍ በሚበልጠው ከኢትዮጵያና ከኬንያ ያነሰና የተሽመደመደ ኢኮኖሚ ነው ማለት አይደለም። የናይጄሪያ ኢኮኖሚ የእኛንም የኬንያንም በእጥፍ የሚበልጥ ኢኮኖሚ ነው። በዚህም የገንዘቦችን የዶላር ምንዛሬ ብቻ አይተን የሀገሮችን ኢኮኖሚ እንዲህ ነው ብለን መደምደም አንችልም። ሀገሮች የገንዘባቸውን ዋጋ በራሳቸው የኢኮኖሚ ቀመርና የገንዘብ ፖሊሲ ተመርተው ሊያረክሱት ይችላሉ። በኢኮኖሚያቸው ደካማነት የተነሳ ሌሎች ኢኮኖሚዎች አዳክመውት ወደ ታች ቤት ጓሮ ተሸማቆ የገባ ገንዘብ እንዳለ ሆኖ ማለት ነው። የገንዘብ ዋጋ በዶላር ተመን መርከስ የሚጠቁመው የተወሰነ ነገር ቢኖርም ከላይ እንደተጠቀሰው ጥያቄን እንድንጠይቅ የሚገፋፋ የራሱ ምክንያቶች አሉት። ግን የገንዘብ መርከስ የአንድ ሀገር ዋጋ የኢኮኖሚ መንኮታኮት መገለጫ አይደለም። ብዙ ትርጉሞች ያሉትና ጠለቅ ያለ ምልከታን የሚጠይቅ አንድ ጠቋሚ ብቻ ነው። በአጭሩ የብር ተመን በዶላር መርከስም ሆነ መወደድ በራሱ ብቻውን የሚያሳየው ወይም የሚወስነው አንዳችም ኢኮኖሚያዊ ደረጃ የለም። የሀገሮችን የዶላር ምንዛሬ ተመን ብቻ ተመልክቶም ድምዳሜ ለመስጠት መሞከር መጽሐፍን በሽፋኑ አይቶ ለመደምደም እንደመሞከር ነው። ይልቁንም ሌሎች የኢኮኖሚን አጠቃላይ ሁኔታ ሊያሳዩና ሊተነትኑ የሚችሉ በርከት ያሉ ጉዳዮችን ማየት ያስፈልጋል። ከእነዚሁ አንጻር ኢኮኖሚያችንን ለመተንተን መፍትሄዎችንም ከዶላር ምንዛሬ ሰማይ መንካትና ምድር ቀዶ መግባት በመለስ ከሌሎች ነገሮች ጋር አጣምሮ ለማየት መሞከሩ ወደ እውነተኛ ትንተናዎችና ወደ እውነተኛ መፍትሄዎች ያመራናል። ወፍራም ሰውን ተመልክቶ ከቀጭኑ ጋር ሲነጻጸር ጤነኛ ነው ብሎ መደምደም አይቻልም። ስለወፈረ ሰው ጤነኛ ነው ተብሎ አይደመደምም። ስለቀጠነም ሰው አንድ ሐሙስ ቀርቶታል አይባልም። ስለቀጠነም ብቻ ከወፍራሙ የበለጠ ጤናማ ነው ብሎ መደምደም መሸወድ ነው። እርግጠኛ የጤና ሁኔታዎችን ለመረዳት ሁለቱም አካላቸውን መመርመር አለባቸው። ያን ጊዜ ነው ስለ ሰዎቹ ጤና አፍን ሞልቶ መናገር የሚቻለው። የኢኮኖሚ ጤናን በብሩ ምንዛሪ ውፍረትና ቅጥነት አይቶ ለመበየን መሞከርም ቀጭንና ወፍራምን ሰው ተመልክቶ ለመበየን እንደ መሞከር ያለ ስህተት ነው። ያውም ሐኪም ያልሆነ ሰው ሲበይን ሲታይ የጭንቅላት surgery ቀላሉ ቀዶ ጥገና ነው እንደሚለው አይነት ቀልድ ይሆንና ሰሚውን ያስቃል። የሚፈይደውም ነገር የለም። የሰው ጭንቅላት እጅግ ውስብስብና እጅግ sensitive ነርቮችን የያዘ የሰውነታችን እጅግ አስፈላጊው ክፍል እንደሆነ ሁሉ ኢኮኖሚም ለአንድ ሀገር እጅግ አስፈላጊ የሀገር ነፍስ ማስቀጠያ nervous system ነው። ኢኮኖሚው የሀገር ሞተር ነው። ስለ እርሱ ለመበየንም በርከት ያሉ ነገሮችን አይቶ አጢኖ መርምሮ መበየን የግድ ይላል። ኢኮኖሚያችን ታሟል ወይ የሚለው አዎ፣ ጥያቄ የለውም ታሟል። ብዙ ተብሎ ተሰልቶ ተቆልቶ ያደረ ሀቅ ነው። ችግሩ የቱ ጋር ነው? መፍትሄውስ ምንድን ነው? ይህንን ለማወቅ ብሩ ወፈረና ቀጠነ ከሚል ብቻ የታይታ እይታና ድምዳሜ ከፍ ያለ አተያይ ይፈልጋል። ጠለቅ ብሎ ችግሮችን ነቅሶ ማውጣት መነጋገር ይፈልጋል፣ መተንተን ይፈልጋል፣ ማሳየት ይፈልጋል። ህዝባችን በታመመ ኢኮኖሚ እየማቀቀ ነው፣ ጥርጥር የለውም። ግሽበቱ የቱ ጋር እንዳለ በተገቢው ወጌሻ ታይቶ ቢነገረው ግን እሱ የሚበጅ ጉዳይ ይሆናል። ከዚህ አንጻር የሀገራችንን የኢትዮጵያን በዶላር ተመን ከጊዜ ወደ ጊዜ እየረከሰ የመጣ የብር ዋጋ በምን መልኩ ማየት እንችላለን? የኢኮኖሚያችንን መንኮታኮት ጠቋሚ ነው ወይስ በግልጽ የማናያቸው ድብቅ ትሩፋቶች ያሉት መልካም አጋጣሚ ነው ብሎ መጠየቅ ይቻላል። ወይስ ጥቅሙ ታይቶ ሆነ ተብሎ በፖሊሲ የተተገበረ monetary strategy ነው? ወይስ አቅሙ ተሽመድምዶ በግድ ወርዶ በቋፍ ላይ ያለ የኢኮኖሚያችን አመላካች ነው ወይ የሚለውን ጥያቄ መመርመር ያስፈልጋል። ገንዘባችን ስለረከሰ ብቻ ስላየነው መጨነቅ፣ ወገቤን ማለትና ሀገራችን አለቀላት በቃ ወደ ገደል እየተሽቆለቆልን ነው ብሎ መደምደም በብዙ ምክንያቶች የተነሳ አሳሳች ነው። ነገር ግን ከጭንቀት ወጥተን በረጋታይ የእኛን የገንዘብ መርከስ የቁልቁለት ግስጋሴ በምን መልኩ እንመልከተው? ከሌሎች ሀገሮች አንጻር የእኛ የትኞቹን ይመስላል? ወደ የትኞቹስ ጎራ የተጠጋ ነው? የኢኮኖሚ ፀሐይ እያዘቀዘቀችብን ነው ወይስ አዲስ ወጋገን አዲስ ተስፋን ይዞልን እየወጣልን ነው? የቱ ነው የእኛ እውነታ የሚለውን በክፍል 2 መሰናዷችን እንመልሳለን። በጥቅሉ ግን ችግሩ ያለው ሌላ ቦታ፣ ተሰብስቦ የሚጠየቅበት ደግሞ ሌላ ቦታ መሆኑ ነው።
ችግሩ በሌለበት ቦታ ችግሩን እየፈለገ የሚባክነውና ሌላውንም የሚያባክነው ያወቀ የተማረው ማወቅ የሚጠበቅበት ሆኖ ሲገኝ ወሽመጥ ይቆርጣል። አለበለዚያ ምንዛሬ ላይ ብቻ ተንጠላጥለን ከተነተንን ነገር ዓለሙ የጨረባ ተስካር፣ ልፋታችንም የዕውር ድንብር ነው የሚሆነው። ለጊዜው ችግሩ ያለው ፓውንዱ ላይ አይደለም። አልጄሪያና ሞሮኮን የመጨረሻ ምሳሌ እናንሳ። እነዚህ የሰሜን አፍሪካ ጎረቤታሞች በብዙ ነገር የመመሳሰል አዝማሚያ ቢታይባቸውም ገንዘባቸውን በዶላር የሚመነዝሩበት መጠን ግን ለየቅል ነው። አልጄሪያ አንድ የአሜሪካን ዶላር በ130 ዲናር ገደማ ትመነዝራለች። በሞሮኮ ግን የአንድ ዶላር ምንዛሬ ተመን 9 ድርሃም ብቻ ነው። ልዩነታቸውን አስቡት። ልክ እንደኛ ብርና እንደ ኤርትራው ናቅፋ የመሰለ ነው። የብር ተመናቸውን ተከትለን ከሄድን የሞሮኮ ድርሃም የአልጄሪያውን ዲናር በዶላር ዋጋው በ14 እጥፍ ይበልጠዋል። ግን ኢኮኖሚያቸውስ ልዩነቱ የብሩን አኳኋን ይከተላል የሚለውን ብንጠይቅ ደግሞ ተቃራኒውን ነው የሚያሳየው። ውድ ብር ያላት የሞሮኮ አጠቃላይ ኢኮኖሚ 154.4 ቢሊዮን ዶላር ነው። ርካሽ ገንዘብ ያላት የአልጄሪያ ኢኮኖሚ ግን 247.6 ቢሊዮን ዶላር ነው። በዚህም ርካሽ ገንዘብ ያላት ሀገር በኢኮኖሚያ ውድ ገንዘብ ካላት ሀገር ገዝፋ እንደተገኘች ያሳየናል። ቀደም ሲል የጠቀስነው የደቡብ ኮሪያም እጅጉ አስገራሚ ምሳሌ ነው። ከፍተኛ የኢንዱስትሪና የኢኮኖሚ አቅም የገነባችው ደቡብ ኮሪያ በ currency አንጻር ብናያት ሊገርመን ይችላል። አንድ የአሜሪካን ዶላር የሚመነዘረው በ1004 የኮሪያ ወን ነው። በቴክስታይል ኢንዱስትሪዎቿ የምትታወቀውን ባንግላዴሽን ደግሞ ብንመለከት 1 ዶላር በ129 ታካ ነው የምትመነዝረው። እንግዲህ የ currency መርከስና መውደድ የሀገሮችን ኢኮኖሚ አቅም ማሽቆልቆል የሚያሳይ ከሆነ ዶላርን በ129 ታካ የምትመነዘረው የባንግላዴሽ ኢኮኖሚ ዶላርን በ1000 ወን ከምትመነዘረው ደቡብ ኮሪያ የተሻለ ኢኮኖሚ አላት ልንል ነው ማለት ነው። እውነታው ግን ያ አይደለም። ባሳለፍነው ዓመት የመገበያ ገንዘቧ ከኮሪያ የሚበልጠው የባንግላዴሽ አጠቃላይ ኢኮኖሚ በዶላር 437.5 ቢሊዮን ዶላር ገደማ ሲሆን ብሯ ከባንግላዴሽ በአራት እጥፍ የረከሰው የደቡብ ኮሪያ ጠቅላላ ዓመታዊ ኢኮኖሚ ግን የባንግላዴሽን በ3 እጥፍ ያስከነደዋል። 1.8 ትሪሊዮን ዶላር ገደማ ነው የደቡብ ኮሪያ ዓመታዊ ኢኮኖሚ። የኢኮኖሚ እንቆቅልሽን ለመፍታት አይኖችን ከተራ የዶላር ምንዛሬ ተመን ላይ አንስተን ወደ ትክክለኛው ችግሮች ወዳሉበት ስፍራ መሄድ ያስፈልጋል። መረጃውን ያገኘነው ከአሰፋ ኃይሉ ሲሆን ለእናንተ በሚመች መልኩ ያሰናዳሁላችሁ ደግሞ እኔ ሳሙኤል ሙሉጌታ ነኝ። ስለዚህ ጉዳይ የተሰማችሁን ብትጽፉልን በደስታ እንቀበላለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።